بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ? ይህ የሑረል ዒን የፈተዋ ፕሮግራማችን ነው። ሳምንት ሁሌም በየሳምንቱ ጅሙዓ ላይ የሚቀርበው ፕሮግራማችን ነው ማለት ነው። ዛሬ እንግዲህ ሁለት መሰረታዊ ጥያቄዎችን ይዤ የመጣሁትኝ። የመጀመሪያው በሩኩዕ ውስጥ ጡመእኒና ማለት ምንድን ነው የሚለው አንዱ ነው። ሁለተኛው ደግሞ ወገቡን ቀጥ አድርጎ የማያስተካክል ሰው ሰላቱ እንዴት ይታያል? እነዚህ ሁለት ወሳኝ ነገሮች ናቸው ማለት ነው። ኢንሻአላህ እንደ ቅደም ተከተላቸው ለማቅረብ እሞክራለሁ። የመጀመሪያው ጡመእኒና የምለው መረጋጋት፣ በሩኩዕ ተረጋግቶ ሩኩዑን አሳምሮ ወገቡን አስተካክሎ ቀጥ አድርጎ ማድረግ ማለት ነው። ጡመእኒና ማለት ለሩኩዕ። والاطمئنان في الركوع ركن عند جمهور أهل العلم። እንግዲህ ሩኩዕ በራሱ አንድ የሰላት አርካን ነው ብለናል። ለሩኩዕ ደግሞ የራሱ የሆነ አርካን አለው። የሩኩዕ አንዱ አርካን ደግሞ ጡመእኒና ነው ማለት ነው። እንደው ዝም ብሎ ወረድ ብድግ ሳይሆን፣ ውሃ ቅዳ ውሃ መልስ እንዳይሆን፣ ተረጋግቶ ስንወርድም ስንነሳም በሁለቱ መካከል ያለው ቆይታ አዝካሩን እያልን የተስተካከለ መሆን አለበት ማለት ነው። والاطمئنان في الركوع ركن عند جمهور أهل العلم، وخالف في ذلك الحنفية። ኢማሙ አቡ ሐኒፋ ብቻ ሲቀሩ ሌሎቹ ጁምሁሮች አብዛኛዎቹ ዑለሞች ማለት ነው ሩኩዕ ሩክን አለው አሉ። ከሩክኖቹ ውስጥ እንግዲህ አንዱ ጡመእኒና ነው፣ መረጋጋት ነው ብለው አስቀምጠዋል ማለት ነው። ለዚህም እንግዲህ አቀል አስቀምጠዋል። ዝቅተኛው ማለት ነው። ዝቅተኛው ጡመእኒና የሚባለው ምን እንደሆነ አስቀምጠዋል። ለመነሻ ያክልም እንዲሆን ታስቦ ማለት ነው። وأقل الطمأنينة أن يمكث في هيئة الركوع حتى تستقر أعضاؤه። እንግዲህ ዝቅተኛው ትንሹ መረጋጋት በሩኩዕ ውስጥ حتى تستقر أعضاؤه፣ እያንዳንዱ መገጣጠሚያው ቦታውን እስከሚይዝ ማለት ነው። ሲወርድ እንግዲህ ተረጋግቶ መቆሙን እስከሚያውቅ ድረስ ማለት ነው። ብዙዎቻችን እኮ ተንገዳግደን እንቆማለን፣ ወዲያው ብድግ እንላለን፣ ብዙ አንቆይምና ዝቅተኛው ትንሹ የሚባለው እንግዲህ በወረድንበት ሰዓት አጠቃላይ ተረጋግተን ኢስቲቅራር እስከሚገኝ መረጋጋት ማለት ነው። ሰውነት ሁሉም የሰውነት ክፍሉ ተረጋግቶ ባለበት እስከሚቆም ድረስ ቢያንስ እንኳ የዚህን ያክል ሩኩዕ ላይ መቆየት አለብን። እንግዲህ ከዚህ በፊት ያው በጣም ከሶላት ጋር እንግዲህ ተያይዞ በተለይ አርካኖች ጋር ተያይዞ የሚነሳ የአቡ ሁረይራ ሐዲስ አለ። ሶላቱ የተበላሸበት ሰሓባ ሐዲስ ማለት ነው። وقد تقدم أمره صلى الله عليه وسلم للمسيء صلاته بالاطمئنان في الأركان። አርካኖች ላይ እንግዲህ ተረጋግቶ ሶላቱን እንዲሰግድ ነቢዩ ዓለይሂ ሰላቱ ወሰላም መክረውታል ማለት ነው፣ አዘውታል። ثبت في مسند أبي يعلى፣ በአቡ የዕላ ሙስነድና وصحيح ابن خزيمة፣ በኢብኑ ኹዘይማ የሐዲስ ጥራዝ ላይ በሁለቱ ላይ ማለት ነው። أن رسول الله صلى الله عليه وسلم፣ ይሄ እንግዲህ ሌላ ሐዲስ ነው። رأى رجلا لا يتم ركوعه፣ ሩኩዑን የማያስተካክልን ሰው አዩ። وينقر في سجوده وهو يصلي፣ ሲሰግድ ደግሞ ጠቅ ጠቅ የሚያደርግ እንደው ነካ ነካ የሚያደርግን ሰው በስጁዱ በሩኩዑ አዩት ማለት ነው። وهو يصلي እየሰገደ فقال ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? لو مات هذا على حاله هذه مات على غير ملة محمد صلى الله عليه وسلم። ይህ ሰው በዚህ አይነት ሁኔታ እየሰገደ ቢሞት አሉ ከሙሐመድ መንገድ ውጭ ነው የሞተው አሉ። አላሁ አክበር። ከሙሐመድ መንገድ ውጭ ነው ሰለላሁ ዐለይሂ ወሰለም። እንግዲህ ምን ያክል ከባድ እንደሆነ ሩኩዕ ሱጁድ ማለት ነው። ታዲያ እንዴት ነው? ብዙ ሰው እኮ አሰጋገዱ እንደዚህ ነው እኮ። አባትና እናቶቻችን እስኪ እናያቸው፣ ወንድሞቻችን እስኪ እናያቸው። ሩክን መሆናቸው ተረስቶ ሱጁድ ሩኩዕ እንደው ዝም ብሎ ለይምሰል እኮ ነው፣ ለማሟያ አዝካሮቹንም አይባልም። እንዲሁ ዝም ብሎ ብድግ ምልስ በፍጥነት ልክ ዶሮ እንዴት ነው ፍሬ ስትለቅም ጠቅ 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 ለመጨረስ ለማሟላት። ሱብሓነላህ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በእስልምና አይደለም የሞተው እያሉ ነው ባጭሩ። ከእስልምና ውጭ ነው ይሄ፣ ከተውሂዱ ውጭ ነው፣ ሰላቱ ተቀባይነት የለውም እያሉ ነውና ቤተሰቦቻችን እኛው ራሳችን ሰላታችንን ማስተካከል አለብን። ቢያንስ ሰውየው እንዴት ሱብሓነ ረቢየል ዐዚም ሶስት ጊዜ ሱብሓነ ረቢየል አዕላ የሚለውን ሐፍዞ ሶስት ጊዜ ማለት ይጠፋዋል። ይሄን ራሱ እኮ ሶስት ሶስት ጊዜ እንኳ አስተካክለን ካልን ወላሂ በደንብ አድርገን ተረጋግተን መቆየት እንችላለን። ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም። ይሄ ራሱ በቃ ጥሩ ነው። ይሄ በዚህ እንኳ ይህንን አስተካክሎ ማለት ብዙዎቻችን ጊዜ የለንም፣ ራሱ ሌላ ነገር ነው የሚያሻግለንና ነቢዩም እንግዲህ ከኔ መንገድ ውጭ ነው የሞተው አሉ። ሚስሉ ለዚ ላ የቲሙ ሩኩዐሁ ይላል ሐዲሱ፣ ወየንቁሩ ፊ ሱጁዲሂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ሩኩዑን የማያሟላውና በስጁዱ ላይ ዝም ብሎ እንደ ዶሮ ጠቅ ጠቅ የሚያደርገው አሉ ሚስሉ ልጃኢዒ እንደተራባ አይነት ምሳሌ ነው። አለዚ የእኩሉ ተምረተ ወተምረተይኒ አንድ ተምርና ሁለት ተምርን የሚበላ አይነት ሰው ነው አምሳዩ አሉ ርቦት። ላ ዩግኒያኒ ዐንሁ ሸይአ እነዛ አንድ ተምር ወይም ሁለት ተምር ደግሞ ከምንም አይጠቅመውም፣ ረሃቡንም አያስታግስለትም አሉ። ልክ ያም ሶላቱን ግዴለሽ ሆኖ የሚሰግድ ሰው አላህ ዘንድ ምንም አይነት ጥቅም የማያገኝበት ሰላት ነው እንደማለት ነው። አላሁ አክበር። አላህ ይጠብቀንና በጣም አደጋ ነው የብዙዎቻችን ሰላት፣ የብዙዎቻችን ሩኩዕ፣ የብዙዎቻችን ሱጁድ አላህ ዘንድ ተቀባይነት የሌለው ሊሆን ስለሚችል ጥንቃቄ ያስፈልገዋል ነው። ሌላው ሁለተኛው ሩኩዕ የማያስተካክሉ ሰዎች በተለይ ወገባቸውን ማለት ነው ቀጥ አድርገው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላምን ሩኩዕ በሐዲሳቸው አስቀምጠውልናል። ውሃ ቢቀመጥ ቋጥሮ የሚይዝ ነው ብለዋል። አላሁ አክበር። ልክ ባልዲ ላይ ውሃ ስናደርግ በባልዲው ውሃው እንደሚቀመጠው ሁሉ የነቢዩ ዓለይሂ ሰላቱ ወሰላም ወገብ ከመስተካከሉ የተነሳ ውሃ ወይም የሆነ ነገር ቢቀመጥበት እቃው አይወድቅም፣ ውሃውም አይፈስም ማለት ነው። አላሁ አክበር። እኛ እንዴት ነን? ስለዚህ ሩኩዕን የማያስተካክል ወገቡን የማያስተካክል ሰው ሰላቱ አደጋ ላይ ነው፣ ይበላሽበታል ማለት ነው። እንዲያውም እስኪ ሐዲሱን እንየው። وعن أبي مسعود البدري رضي الله عنه አባ መስዑድ ባስተላለፉት ሐዲስ ማለት ነው። አቡ ዳውድ፣ ቲርሚዚ ባስተላለፉት ሐዲስ ላይ أن رسول الله صلى الله عليه وسلم قال لا تجزئ صلاة الرجل አሉ። የሰውየው ሶላት አትበቃም ማለት ነው። حتى يقيم ظهره في الركوع والسجود በሩኩዕ በስጁድ ወገቡን ቀጥ እስከሚያደርግ ድረስ። የብዙዎቻችን ሆዳችን ጋር እንለጥፈዋለን፣ ታፋና ታፋችን ላይ እንለጥፈዋለን። አላሁ አክበር። ወደ ላይ የምናንጋጥጣለን፣ የምንቀረቅራለን፣ ውስጥ በጣም የምናቀረቅር ወደ መሬት አለን በሩኩዕ ጊዜ ማለት ነው። በቃ ወገባችንን ለመሳም ሁሉ የምንደርስ ይሄ ሁሉ ስህተት ነው፣ መስተካከል አለበት አሉ።
ነቢዩ ዓለይሂ ሰላቱ ወሰላም ናቸው ያሉት። ሰውየው ወገቡን በደንብ አድርጎ እስካላስተካከለ በስጁድም በሩኩዕም ሰላቱ አትበቃም አሉ። ላ ቱጅዚኡ ሰግጃለሁ ማለት አይቻልም ማለት ነው። ሰላት የለውም፣ ተበላሽቷል ሰላቱ ነው። እንግዲህ ይህን ሐዲስ ቲርሚዚ ምን ይላሉ? والعمل على هذا عند أهل العلم من أصحاب النبي صلى الله عليه وسلم ومن بعدهم። በቃ በዚሁ አስተያየት ላይ ነው ነቢዩ ዓለይሂ ሰላቱ ወሰላም ሶሓቦቹም ከነሱም በኋላ ያሉት ሰለፎቻችን ይህንኑ አጽድቀው ተቀብለው ነው የሄዱት። የረውነ እንዲያውም ይህንን ጉዳይ ያዩታል። أن يقيم الرجل صلبه ወገቡን ቀጥ እንዲያደርግ في الركوع والسجود በሩኩዑም በስጁድም ወገቡን ቀጥ አድርጎ እንዲያስተካክል ይፈለጋል ማለት ነው። وقال الشافعي وأحمد ኢማሙ ሻፊዒና ኢማሙ አሕመድ እንዲሁም ኢስሐቅ ምን ይላሉ? من لم يقم صلبه ወገቡን አስተካክሎ ቀጥ የማያደርግ في الركوع والسجود በሩኩዕም በስጁድም አሉ فصلاته فاسدة ሶላቱ ተበላሽታለች አሉ። ወላሂ ይህን ስንቶቻችንን የምናውቀው በሩኩዕ በስጁድ ፈጽሞ አይቀለድም። الله أكبر። ሶላት በስንት ነገር ነው እየተቆራረሰች የምትወድቀው። እውነት ትክክለኛ ሶላት እየሰገድን ነው ማለት ይቻላል? ወላሂ እኔ እንጃ። እንግዲህ ነገ أمام አላህ፣ አላህ ዘንድ ሸፋዓ ትሆነናለች፣ ጀነት ታስገባናለች የምንላት ሶላት እንግዲህ እንደዚች አይነት ሶላት ነች። እንዲሁ ብዙ ብዙ በብዙ ጥንቃቄ የተሰገደች መሆን አለባት። ስለዚህ ትልቅ ጥንቃቄ እናድርግ። ሩኩዕና ስጁድ ትልልቅ አርካኖች ናቸው የሶላት። ብዙዎቻችን ግን በግብር ይውጣ ዝም ብለን ጎንበስ እንላለን፣ ቀና እንላለን፣ መልሰን መሬትም ላይ ደፋ ብለን ወዲያው ብድግ የምንላለን። ሱብሓነላህ፣ አንድ ጊዜ እንኳ ሱብሓነላህ የሚያስብል ቀድር የማይቆይ ሰው አለ። እንዲሁ ዝም ብሎ ወረድ ይላል። ለስሙ መሬቷን በግንባሩ ወይም በአፍንጫው ነካ አድርጎ ብድግ ነው የሚለው። የኛው ቤተሰቦች እናት አባቶቻችን ማለት ነው። ይሄንን ማስተማር አለብን። እዚህ ላይ ትልቅ ስራ መስራት አለብን እንደ ሙስሊም ማለት ነው። በማይሆን ነገር ከመናቆር በሐሜት ከማሳለፍ ይህንን የአኼራ ትልቅ ስራ መስራት እንደ ሙስሊም የሚጠበቅ ነው። ወላሂ ሙስሊም ተብሎ ሰላቱን የማያውቅ ትውልድ እየፈራ ነው። ሙስሊም ተብሎ ስለ ሩኩዕ ስለ ስጁድ ምንም የማያውቅ ትውልድ ይኸው እኔና አንቺ ባለንበት ዘመን እየተፈጠረ ነው። ወላሂ 50 ዓመት 60 ዓመት ቤተሰቦቻችን ሰግደው ስለ ሰላት አያውቁም። ስለምንም የማያውቅ ትውልድ እየተፈራ ነውና አላህን እንፍራ፣ ወደ ዲናችን እንመለስ፣ ሰላታችንን እንወቅ። የዛሬው ፈተዋ ፕሮግራማችን ይህን ይመስላል። وآخر دعوانا أن الحمد لله رب العالمين وصلى الله وسلم على نبينا محمد። السلام عليكم ورحمة الله وبركاته.